በቅርብ ጊዜ ነው የሰለምኩት። አመት ሆኖኛል። ያለፈውን ረመዳን ጾም ያለው ግን ስጾም እንትን ነው ያው ቤተሰብ ጋር፣ ቤተሰቦቼ ካፊር ናቸው፣ ሙስሊም አይደሉም እና ሙሉን 30ውን ቀን በተከታታይ አልጾምኩም። ያው አንዳንዴ እየፈራው የምበላበትም ጊዜ ነበረ። በነፃነት አልጾምኩም እና እሱን ቀዳ ለመክፈል ብዙም አልተመቸኝም። ግዴታ መክፈል አለብኝ። እኔ ቪዲዮ live ላይ ያላችሁ ክርስቲያኖች፣ ለመስለም ያሰባችሁ ምናምን ፍርሃት ላይ ያላችሁ፣ ወላሂ ሁሉንም ፍርሃት ሰብራችሁ ስለሙ። በቃ ማለት ስትሰልሙ ያለው ሰላም በጣም ውስጣዊ ሰላም አለው እስልምና። በቃ ሸሃዳ የያዙ፣ ምንም ነገር ዛሬ ነገር አታስቡ። ሞት እናንተን አይጠብቃችሁ። በጣም ነው እስልምና ሰላም ነው። እንዳሰባችሁት አይደለም። ይሄ በቃ የምትጠይቁት ምናምን ጥያቄ ከረሱል ጋር በተገናኙ መጥፎ ጥያቄዎች ሁላችንም አንድ ወቅት ላይ ስንጸየፈው፣ እኔ ያለሁበት አካባቢ ኒቃቢስት ሴቶች ሲያልፉ የሚሮጥበት አካባቢ ነበር።
I'll hack you.
አይዋ እንትን ጥያቄ ነበረኝ ማለት ነው። ከባለቤቴ ጋራ ስለ ኒካህ ነው by the way የምጠይቀው ማለት ነው። ባለቤቴ ጋራ ባለፈው ተጣልተን ነበርና ያለኝን ነገር ጨርሻለሁ አለ። ያለኝን ነገር ጨርሻለሁ ሲል እኔ ያለህ ነገር ስለ ኒካህ ነው ወላ ምንድን ነው ብዬ ብለው ሊመልስልኝ አልቻለም። ስለ ኒካው ከሆነ ኒካው ነው ያለኝን ነገር ጨርሻለሁ ያልከው፣ ስለ ኒካው ካላደለ እንደዚህ ነው ብለህ ተናገር ብዬ ስለው አይ አልመልስልሽም አለ። እና አሁን ደግሞ ስጠይቅ ደግሞ ያለኝን ነገር ጨርሻለሁ ካለ ኒካህ የለም አሉኝ። እና ምን ታብራራልኛለህ? እስኪ አንተ መልስልኝ። እሱ ሊመልስ ፈቃደኛ አይደለም። አሁን ደግሞ ስጠይቅ
መናገር አለበት። ቤተሰብ አስጠይቅ። አልነግርሽም ማለትን ማለት ነው።
እኔ እንጃ፣ ያለኝን ነገር ጨርሻለሁ አለ። ያለኝን ነገር ጨርሻለሁ።
ምን እንዳሰበ ንያው ምንድን ነው? የጨርሰው ያለኝን ነገር ጨርሻለሁ ሲል አዎ አስቤዛ ማድረጊያ ገንዘብ ጨርሰው ሊሆን ይችላል። ያለውን ነገር መናገር አለበት ንያው። ካልተናገረ እሱ ማወቅ አንችልም። እኛ መወሰን ፈትዋ የምሰጥሽ እኔ መልስ የምሰጥሽ።
አዎ፣ ያኔ ግዴታው ኒካሁን ነው፣ ግዴታ ኒካሁን ነው ካላለ ሊወርድ አይችልም ማለት ነው።
አዎ፣ ኒካውን ለማውረድ አስቤ ነው ካለ ኒካው ይወርዳል። ኒካውን ለማውረድ አስቤ አይደለም ካለ አይወርድም የዛኔ።
እሺ፣ አመሰግናለሁ።
አሰላሙ አለይኩም።
ወአለይኩም ሰላም።
አረ ዛሬማ እስቲ እድል ሰጣችሁኝ። ስንት ቀን ብጠብቅ ብጠብቅ አታስገቡኝም። በአላህ።
ላይ እስኪ።
ፋዘሬ በጣም ታሞ ሮሞዳን ላይ፣ ሮሞዳን ሳይገባ ነው የታመመው እና ሮሞዳኑ ገባ፣ ሳይጾምም ደግሞ ሞተ። ያ ነገር እኛ መጾም አለብን ወይስ እንደዚህ ዘካ ለሰው መስጣት አለብን? እንዴት ነው የሚታየው ይሄ ነገር?
እሺ፣ ከፋራ ነው የምታወጡለት። በእያንዳንዱ ቀን አንዳንድ ምስኪን ማብላት ወይንም ማብላት ካልቻላቸው ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛችሁ ለወሩ 45 ኪሎ ሩዝ ገዝታችሁ መስጠት ማለት ነው።
ኢንሻአላህ። ሁለተኛ ጥያቄ ደግሞ ያው ጓደኛዬ ክርስቲያን ነበረች፣ ሙስሊም አገባችና ሰለመች እና ይሄ ነገርስ?
ጥሩ ነው። ማሻአላህ።
ይፈቀዳል ማለት ነው። እሷ ደግሞ አሁን አይፈቀድም እያለኝ ነው፣ እንዴት ይሻላል እያለች የተከታተለች ነበረ። አይፈቀድም አለ እያለች ነበር።
ይቻላል፣ ይቻላል።
Okay። እና የፋዘሩ ነገር ለአንድ ምንድን ነው ያልከኝ? በአላህ።
ለያን 45 ኪሎ ሩዝ ገዝታችሁ ለሚስኪን ስጡለት።
Okay ኢንሻአላህ። Okay፣ ለዛ ነበረ እስካሁን ስንት ቀን 2 ወር 3 ወር ይሆነኛል እንደዚህ ለመጠየቅ እንትን ስል አታስገቡኝም። ደስ ይላል። እንግዲህ ቀጥሉበት።
እሺ እንቀጥላለን። ፈቃደኛ ከሆንሽ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው የማውጣው አሁን?
የኔ ጥያቄ ያው እንደሚታወቀው ነብዩላህ ሙሳ ሰው ገለዋልና ነብይ ያን ከማድረጋቸው የተነሳ ነብያት ወንጀል ሰርተዋል ማለት ያስችለናል?
አያስችልም። ወንጀል አልሰራም እኮ። ሰው መግደል ታዲያ ወንጀል አይደለም እንዴ ልትለኝ ትችላለህ። ሰው መግደል ሁልጊዜ ወንጀል ሊሆን ይችላል?
እንደውም አጅር የሚያስገኝበት ጊዜ አለ አይደል? እንደ ሰው መግደል መቼ? በጦር ሜዳ ላይ ጂሃድ ስታደርግ ጊዜ ሰው ትገላለህ አትገልም? ትገላለህ፣ ትገደላለህ አይደል? የዛኔ አጅር አለ የለውም? አጅር አለ። አሁንም ሙሳ ያደረገው ምንድን ነው ብለን ታሪኩን ማየት ግድ ይለናል። ታሪኩን ስናይ ወንጀል አይደለም። እንዴት ከተባለ ሁለት ሰዎች እየተጣሉ ነው ሙሳ የደረሰው አይደለ? ሁለት ሰዎች እየተጣሉ እያለ መቼም ነቢይ ሊገላግል ይገባል እንጂ ነቢይ ከመሆኑ በፊት ነው። በነገራችን ላይ ቢሆንም ራሱ ነቢያቶች ነቢይ ከመሆናቸው በፊት ጥብቅ ናቸው። አሁን እዚህ ጋር ሙሳ ምንድን ነው ያደረገው? ሊገላግል ነበር። ይሄ ያኛው ግን ወሰን አልፎ ድንበር አልፎ ይሄኛው እንዲወዳ አለ። ሙሳ መግደልን አላሰበም። ስርዓት ላይ ሲይዘው መታው፣ በዚያ ሞተ። አየህ አይደለ? ያ ነው። እና ስለዚህ ሙሳ ለማስታረቅ ስራ እንጂ ሊሄድ ያለው እዚያ ቦታ ላይ ሊጋደል አልነበረም። መግደልን አስቦ አይደለም። እሺ።
እሺ፣ አንዴ ልጨርስ። በዚሁ ይሰማል።
እሺ ጠይቅ። ማነህ ወገናችን? አብርሃም ጠይቅ። እሺ የምትፈልገውን ጥያቄ ጠይቅ። ጥያቄ ምንድን ነው? እሺ ወንድም ጥያቄ ምንድን ነው? ይሄ ነው።
እሺ፣ ለሰይጣን ለአዳም ስገዱ በተባለም ጊዜ እምቢያም አለ፣ ከበዳዮችም ሆነ የሚለው አንቀጽ አለና ከበዳዮችም ሆነ ሲል ከሱ በፊት በዳይ ነበረ። እሱ ቋንቋ አልገባኝም ነው።
መልካም፣ ከበዳዮች ነበር ሆነ ሲል ከሃዲ ሆነ ለማለት ነው። وكان من الكافرين ከካህዲያኖች ሆነ ይላል። የግዴታ አብሮ ሰው መኖር አይጠበቅበትም፣ ወይንም የከሃዲ መኖር አይጠበቅበትም። فتكونا من الظالمين ይላቸዋል። አደምና ሐዋን ራሱ ከማመጻቸው በፊት ምን አላቸው? ከበዳዮች ትሆናላችሁ አላቸው። ይህ አረበኛ ቃላት አጠቃቀም ነው። لئن أشركت ولتكونن من الخاسرين ከከሰሩ ሰዎች ትሆናለህ ይላል። ነቢያቶች ከሰሩ አልከሰሩ፣ ነገር ግን አይሆንም። ነብ ስ ሰለም እንደዛ እንደ አጠቃላይ የግዴታ ሌላ ጀማዓዎች መኖር አይጠበቅበትም። ያ አካል ሆነ ማለት ከነዚያ ሆነ ተብሎ ይገለጻል። ከእርሱ በኋላ ከሚመጡትም በኋላ ሊሆን ይችላል፣ ያስኬዳል እሱ። فتكونا من الظالمين ራሳቸውን ከበደሉ ሰዎች ወደፊት ጀሀነም ሰዎች የሚገቡ ሰዎች ወደፊት የሚመጡ ራሱ ሆነው ከእነርሱም ይሆናል እና ሰይጣን ከካህዲያኖች ነው። ከእርሱ በኋላ ከሚመጡትም የግዴታ ከእርሱ በፊት መሆን አይጠበቅበትም ነው። እሺ።
አሰላሙ አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
አንደኛ የግመል ስጋ በልተን ከዛ ውዱ አድርግና እንስገድ አሉኝ። አረቦች ጋር ነበርኩና፣ ሁለተኛ ደግሞ ግመሉ አሸናችብኝና ውዱ የማያስፈልግህም አይነጃ አሉ።
ትክክል ናቸው። የመጀመሪያው የግመል ስጋ የበላ ሰው ውዱ ያድርግ ብለዋል ነቢ صلى الله عليه وسلم። قال النبي صلى الله عليه وسلم توضؤوا من لحم الإبل፣ የግመል ስጋ ከበላችሁ ውዱ አድርጉ ብለውና እናደርጋለን። በዑለሞች መካከል ኺላፍ አለው። ከግዴታ አንጻር ነው ወይንስ ሱና ነው ማድረጉ በሚለው እንደ ሐናቢላዎች ግዴታ ነው፣ ሌሎች ደግሞ ሱና ነው ይላሉ። ችግር የለውም ባያደርግም ሰውየው፣ ነገር ግን የነቢ صلى الله عليه وسلم ትእዛዝ ለመጠበቅ ሲል ያድርግ። توضؤوا من لحم الإبل የግመል ስጋ ውዱ አድርጉ። እሺ ሽንቱ ይነጅሳል ወይ? لا አይነጅስም። ማንኛውም ስጋ የሚበላ እንስሳት ሽንቱ አይነጅስምና ገብታችኋል አይደለ? ነቢያችን صلى الله عليه وسلم صلوا في مرابض الغنم ብለዋል፣ ولا تصلوا في مرابض الإبل ብለዋል። እዚያ ቦታ ላይ ስለሚነጅስ አይደለም። ስጋ የሚበላ እንስሳት ሁሉ ሽንቱ አይነጅስም። ባጭሩ ስጋ የሚበላ እንስሳት ሁሉ ሽንቱ አይነጅስም።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጃ
የጌታ ሰው እንደምን አለ?
ሌላ
ዘመንህ ይባረክ። ደህና ነኝ ያለው። እንዴት ነህ?
ጥያቄ
የአንተም ዘመን ይባረክ።
ሌላኛ ጥያቄ ደግሞ
ሰላም እንባባል። እሺ አንዴ ኑሮ አንዴ ሰላም ልበለውና ትጠይቃለህ። አንዴ ለጌታ ሰው ሰላምታ ላቅርብ። የጌታ ሰው ለምን ሲመጣ ፊትህን ትደብቃለህ? አይኔን እያየ አውራኝ እንጂ።
ሰላም ፈራ ልጃው ከይስላ እንዴት ነህ?
ስማ፣ የተሰጠንን ዩኒፎርም ለብሰናል። እንዴት ነው? ያምራል?
ኧረ
ና አትሽኮርመም እንጂ ምንድን ነው ይሄ ነገር እንዴ? እየተያየን እናወራ ውሷችን።
ጃ ጃ ጃ ጃ።
ቆይ ቆይ አንዴ የራስታ vibration ቤቱ ላይ ልልቀቅበት። ቆይ አንዴ አንዴ። Greetings, greetings, His Imperial Majesty ኃይለ ሥላሴ። This is Rastaman vibration is positive. Jah Rastafari ኃይለ ሥላሴ። Wagwan ሁሱ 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 ሁሱ።
አይበቃም?
ከጃማይካ የመጣች ነው። Yeah.
Wagwan, my brother, wagwan. Is there any someone who አይ እሺ ና እሺ፣ እያየሁ ዱዓ ላርግልና ልውጣ። እኔ ሰላም ልልክና ዱዓ ላረግልክ ነው የመጣሁት።
አሜን አሜን።
እና ትንሽ በጥያቄ የተወጣጠሩ እንዲፍተታ ነው። ውሱዬ አላህ ይጠብቅህ። እሺ ትልቅ ስራ ነው እየሰራክ ያለከው። ወላሂ ኩርት ነው ያረከን፣ ከፍ ነው ያደረከን፣ ከፍ ብለህ ከፍ ነው ያደረከን። አላህ ከፍ ያርገ ወላሂ እ
አሜን።
የታለ እና በቃ ቀጥሉ። አይበቃ?
ኧረ ይበቃል፣ በቂ ነው፣ ከበቂ በላይ ነው።
በል ቆጠብ ቆጠብ አጥፋ። ከሰሞኑን ደግሞ መጥቼ የተወሰነ ጨምራለሁ።
ኢንሻአላህ ኢንሻአላህ። ጃዬ ሹክራን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ጥያቄ አለ? ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ?
አልሐምዱሊላህ።
እሱ እኔ ጥያቄ ያላሳደገ አባት ወይም ደግሞ ምንም ያኔ የአባትነት
እሺ ልቀጥል። እሺ እኔ
ያላሳደገ አባት በቃ ወልዶ ብቻ የጣለ ማለት ነው። ሀቅ አለው ከኔ?
እሱ ብለሽ አትግለጽም። እንደሱ ብሎ አልገለጸም። ምናልባት የአባት የሆነ ችግር አጋጥሞት ሊሆን ይችላል መናገር የማይፈልገው።
አይ ምንም አላጋጠመው፣ ምንም ነገር ሆኖ አይደለም።
መቼ ነው ሁሉም ሰው እኮ ችግሩን አይናገርም ማለት።
አይ አግብቶ ነበረ፣ ከሌላ ጋር ነበር፣ ሌላ ውጭ ሀገርም ነበረ። በዛን ሰዓት ዞር ብሎም አላየኝም። እንዴት ናት ደህና ናትም አላለም። ምናልባት አንድ ጊዜ እስካሁን እስከ 20 ዓመት ድረስ አንድ ጊዜ፣ አይዋ አንድ ጊዜ በስ።
እሺ እህት፣ ለማንኛውም እሱ ስለ ራሱ ይጠይቅበት፣ ለልጆቹ ሐቅ መሆን አለበት። በእርግጥ ያንድን ባለማድረጉ ከአላህ ዘንድ ይጠየቃል። አንቺ ደግሞ ለወላጆች ሐቅ ግዴታ ተጥሎብሻል። አንቺም ስለ ራስሽ ሐቅ ተጠያቂ ነሽ። አይ እሱ ሐቁን አልተወጣምና እኔም አልወጣም አያስኬድም በኢስላም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሄ ነው ይሄ ነው። እሺ
ኢንሻአላህ።
ውሱ ሱራ 95 እንዴት ይታያል? አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሕፃናቶችን ግደሉ፣ ሴቶችን ግደሉ፣ ሽማግሌዎችን ግደሉ፣ በጉንም ግደሉ፣ ፍየሉንም ግደሉ፣ አህያውንም ግደሉ። ሕዝቅኤል ምዕራፍ 9 ቁጥር ሽማግሌ ግደሉ፣ ሴቶችን ግደሉ። ልጨምርልህ ገብተህ ብትጠይቅ ወላሂ ላዝም ይሄ ቁርአን አንቀጽ ምን ያክል ፍትሐዊ እንደሆነ ትረዱ ነበር። አላህ ስብሐነ ወተዓላ እኮ ተጋደሉ ሲለን እንኳን ሰላም በጥባጭ የሆኑትን እንጋደላለን ብለው የመጡትን እኮ ነው አላህ ቁርአን ላይ ያስቀመጠው። ህፃናቶችን ግደሉ የሚል ህፃናት ምን አጥፍተው ነው ግደሉ የተባሉት? መቼም ኃጢአትን ሳይሰራ አምላክ አይቀጣም አይደል? በዚህ ሁላችንም እንስማማለን። የህፃን ኃጢአት ምንድን ነው? የህፃናቶቹ የልጆቹ ኃጢአት ምንድን ነው? የአህያ ኃጢአት አሁን የዋሃው አህያ ይገደላል። አህያን ግደሉ ብሎ ህግ ያወጣል አምላክ። አህያን ግደሉ። አሁን የሚገርማችሁ ይሄን ትዕዛዝ የተቀበለው አልገልም አለ። በቃ እኔ አልገልም አለ። አይታችኋል አይደለ? አልገልም አለ። እግዚአብሔርም ተቆጣበት። ተቆጣበትና ምን አለ? በተቆጣበት ጊዜ ተጸጸተ እግዚአብሔር። እግዚአብሔር ተጸጸተ። ለምን አንተን በጣም ያሳዝናል። ቆይ ኑር አሳያችሁ የጌታ ሰዎች፣ ጸጋው የበዛላችሁ የጌታ ሰዎች አንዴ ላሳያችሁ፣ አንዴ ላሳያችሁ። እግዚአብሔር ህፃናቶችን ግደሉ ይላል። ይሄን ላሳያችሁ። ለምንድን ነው ህፃናቶችን ያስገደለው እግዚአብሔር? ምን አድርገውት ነው? ምንድነው ጥፋታቸው? ህፃናት ልጆች ህግ ጌች ጌች፣ እንዴት ነህ?
ወንድማችን እንዴት ነህ?
ሰላም ነው?
አማን ነው እሱ።
አለን። እሺ ጥያቄ አለ?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
አለን አለን።
እና ጥያቄ አለኝ። ከዛ በፊት ግን ስለ እርጋታ ደስ ይላል፣ አነጋገር ደስ ይላል።
ማን ጋር ነው የሚረብሸው ድምፅ? ማን ጋር ነው የሚረብሸው? ይሄ ገስፌል ማን ጋር ነው? ራሾ ከአንተ ጋር ነው?
እሺ ወዳጅ።
ሸሃዳ ማየት ፈልጋ ነው እህት፣ ይሰማሻል?
አዎ፣ ሻሃዳ መያዝ ፈልጌ ነው አለች። እሷ ሙስሊም የሆነች መስሏታል፣ እንደዛ ማለት ነው። ትሰግዳለች፣ ትጾማለች።
እሺ፣ የት ነው ያለችው አሁን? ከአንቺ ጋር ነች?
ያለችው ቤይሩት ነው። እኔ ያለሁት ዱባይ ነው። ሻሃዳ መያዝ ፈልጋለሁ አለች።
እሺ እህት አምጫት አስገቢያት፣ ችግር የለውም። ወይንም ስልኳን አስቀምጭልን እንደውላታለን። እሺ፣ ሻሃዳ እናስይዛታለን።
እሺ።
አይ።
ግን እንዴት ነው ስልኩን?
ተቀበያትና በውስጥ አስቀምጪው፣ እንደውላታለን ኢንሻአላህ።
Okay፣ شكرا።
እሺ ጎስሌል በጌታ ሰው።
ወይ ወዳጅ፣ ሰላም ነው ወይ?
አማን ነው።
እንዴት ነህ?
የጌታ ጸጋና ሰላም ይብዛልህ።
ያላ ሰላም ይብዛልህ፣ ሰላም የለውም እንጂ። እሺ ወደ ጥያቄ ልር እኔ ሴትና ወንድ እኩል ናቸው?
ቆይ ቆይ ቆይ።
ቆይ፣ ሴትና ወንድ እኩል ናቸው ወይ?
መስራ ቆይ አንዴ።
በእስልምና
በምድር ላይ ሰላምን ለማምጣት አልመጣሁም ያለው ማን ነው?
አላህ ሰላም የለውም። ተው፣ ጥያቄ ስላልሆነ ነው። ተው። እኔ አሁን ጥያቄ አለኝ። ወንድና
ስርዓተ ቢስ ጦጣ እኔ ጋር የምትመጡት ስራ ስትይዙ ነው። አያችሁት አይደለ? መወያየት ስለማይችሉ አቅሙ ስለሌላቸው ይሳደባሉ። ይሄን የሚያስተምሯቸው አያችሁ አይደል? እኔ በመጽሐፉ ላይ አሳየው ነበር። ኢየሱስ ክርስቶስ ቃል በቃል እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሰይፍን ላመጣ ነው የመጣሁት ይላል። እናትና አባትን ልለያይ፣ ልጅን ከአባቱ ልለያይ ነው የመጣሁት ሁሉም ጠላት እንዲሆን እያለ ቃል በቃል ይናገራል ኢየሱስ። አያችሁ፣ አቅሙ ሳይኖራችሁ ሲቀራችሁ ለመነጋገር ይሄ ክህሎት ስለሌላችሁ ትሳደባላችሁ። እኔም ብትሰድበኝ ጣጣ የለውም ነበር፣ አላወርድህም ነበር። አምላክ አይሰደብም፣ ነቢያት አይሰደብም፣ የእምነት እንትኖች አይሰደቡም፣ መጽሐፍ አይሰደብም። እንደ እውቀት የሆነ እስኪ እንትን በሉ፣ እደጉ፣ ከፍ በሉ ትንሽ። እስከ መቼ ድረስ በስድብ? እመንበት፣ እኔ እመንበት ብዬ አላስገድድህም፣ ግን አይሰደብም። ገብቶሃል? ኢየሱስ እንዲህ ላድርገው፣ ኢየሱስ እንዲህ አይባ ያለውን ነገር ጻፍ። አላህ በቁርአን ላይ የተናገረው ነገር ካለ ንገረን፣ ችግር የለውም። ያው ጠይቀን እናስረዳቸዋለን። የእውቀት ሰው ሁኑ፣ ትንሽ እደጉ፣ ወደ ላይ ያዝ። እኛ ጋር እየዋላችሁ ነው አይደለ? ለማንኛውም ኢየሱስ ክርስቶስ ቃል በቃል እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሰይፍን እንጂ እያለ ይናገራል። ልዑል ሰላም፣ እንዴት ነህ? ልዑል ይሰማል?
ይሰማል ይሰማል።
አዎ፣ ይሰማል። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። አንዴ ኔትወርክ ላስተካክል።
እሺ አብስር። እሺ ጥያቄ አለ? ቀጥል። እስኪ።
እኔ ልጨርስ እሱ
ቀጥል።
እኔ ልጨርስ።
ቀጥል።
ከሰደቃ ሁሉ በላጩ ምንድን ነው? እሱ ያኔ
ከሰደቃ ሁሉ በላጩ ግዴታ ይሁን የመጀመሪያው ከዋጅብ በላይ ግዴታ የለም። ማን ነው በላጭ የለም። የመጀመሪያው ዋጅብ ነው። وما تقرب إلي عبدي بشيء مما افترضت عليه وكما قال النبي صلى الله عليه وسلم عن الله عز وجل። ከዋጅብ በላይ ወደ አላህ የሚያቀራርብ የለም መጀመሪያው። ስለዚህ ዘካ ነው የመጀመሪያው በላጩ። ግዴታ አስፈጽም ነው ጊዜ ከዛ በኋላ ሱና የሚቀጥለው። ከዛ ለቤተሰብ የሚሰጥ ሰደቃ ነው። ነቢያችን صلى الله عليه وسلم እንዴት አድርጉት ልጆች፣ እንዴት አድርጉት አንዴ። እሺ ነቢያችን صلى الله عليه وسلم ምን አሉ? ነቢያችን صلى الله عليه وسلم وابدأ بمن تعول አሉ፣ ከምትቀልባቸው ጀምር አሉ። ስለዚህ ከቤተሰብ ነው ሰደቃ በላጩ ለእነሱ የሚሰጥ ነው። قال النبي صلى الله عليه وسلم ልክ እንዲሁ ምን ብለዋል? الصدقة للبعيد صدقة والصدقة للقريب صدقة وصلة ብለዋል። ለሩቅ ድሃዎች የሚሰጥ እንደ ሰደቃ ብቻ ነው የሚያዘው አሉ። ለቅርብ ድሃዎች የሚሰጥ ሰደቃ ደግሞ እንደ ሰደቃም ዝምድናን እንደመቀጠልም ጭምር ነው ብለዋል። ስለዚህ ለቅርብ ዘመድ የሚሰጠው ሰደቃ በላጭ ነው። ሰው እዚህ ቤተሰቡ የተቸገረ እያለ ለውጭ ሰው ከሩቅ ሄዶ መስጠቱ ይሄ ተወዳጅ አይደለም። መጀመሪያ ቀድሞ ከቤተሰቡ የተቸገሩትን ሰዎች መርዳት ነው ያለበት። ከዛ ነው። ይህ ከሆነ ለማን ይሰጣል የሚለው በላጩ ይሄ ከታወቀ ሰደቃዎች ሁሉ በላጩ ሰደቃ ውሃ ነው። ነቢያችን صلى الله عليه وسلم ሐዲስ أفضل الصدقة سقي الماء አሉ። በላጭ የሆነው ሰደቃ ውሃን ማጠጣት ነው አሉ። ምናልባት ውሃ ዛሬ ለእኛ አላህ ስላገራውና ቀላል ስላደረገው ጸጋ ይመስላል። ትልቁ ጸጋ ግን ለሰው ልጅ ውሃ ነው። ያለ ውሃ መኖር አይችልም። ምናልባት ወርቅ ዛሬ ውድ ሊሆን ይችላል ከውሃ፣ አያችሁ አይደለ? ወይንም ብር Diamond፣ ብር እንዲህ አይነት ነገራቶች። ከሁሉም በላይ ግን በላጩ ውሃ፣ በላጩ ጸጋ ውሃ ነው። በላጩ ጸጋ ውሃ ነው። የሰው ልጅ ያለ ወርቅ መኖር ይችላል አይችልም? ይችላል። ያለ diamond መኖር ይችላል? ያለ ቤት መኖር ይችላል? ጥላውን እንደዚህ ከደል ይችላል። ያለ ውሃስ አይችልም። በላጩ ሰደቃ ውሃ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ጀሃነም ሰዎች ትልቅ የሚጠይቁት ነገር ውሃ ነው። ونادى أصحاب النار أصحاب الجنة أن أفيضوا علينا من الماء። የእሳት ሰዎች የጀነት ሰዎችን ይጠይቋቸዋል፣ ይጠሯቸዋል። ውሃ አፍስሱልን ይላቸዋል። ትልቁ ጸጋ ውሃ ነው ለጀሃነም ሰዎች ራሱ ግን ያን አያገኙትም። ያችሁ ስለዚህ ነቢ ሰለላሁ ዐለይሂ ወሰለም أفضل الصدقة سقي الماء ነው ያሉት። በተለይ በዚህ በረመዳን ለጾመኛ ሰዎች ማስፈጠር በውሃ ያ ሰላም ትልቅ አጅር አለው። ቤታችሁ ውስጥ ፍሪጅ ውስጥ ያ ጀማዓ የሞተ ቤተሰብ ካላችሁ ለአባትህ ለእናትህ ነይታችሁ በየቀኑ አንዳንድ እሽግ ውሃ እየወሰዳችሁ እስኪ አስፈጥሩ ለአካባቢ ለሚገኙ ምስኪኖች። በዚያ ሲያልፉ እንካችን ማፍጠሪያ ብላችሁ አንድ ውሃና ሶስት ቴምር ሊሆን ይችላል ያችን እያስያዛችሁ ሰደቃ አድርጉ። በጣም ትልቅ አጅር ታገኛላችሁ። አንድ ሰው ያስፈጠረ ሰው የአንድ ቀን ጾም ምንዳ ይጻፍለታል። قال النبي صلى الله عليه وسلم من فطر صائما فله مثل أجر الصائم يعني غير أن لا ينقص من أجر الصائم شيئا أو كما قال النبي صلى الله عليه وسلم። አንድን ጾመኛ ያስፈጠረ ሰው ልክ የጾመኛውን ያክል እኩል ምንዳ ያገኛል ከጾመው ሰው ምንም ሳይቀነስበት ብለዋል። ስለዚህ ይህንን ነገር አደራ። ሴቶች በጀነት ውስጥ ምን ያገኛሉ ብታስረዳ። ወንድም ሴትም በጾታው አይደለም የሚመነዳው እዛ እንደ ጾታው ሳይሆን እንደ ኢማኑና እንደ ስራው ነው፣ እንደ እምነቱና እንደ ስራው ነው። አላህ سبحانه وتعالى من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن الذي كانوا يعملون አለ። ከወንድም ከሴትም በእኔ በአላህ አምኖ መልካምን የሰራ በምድራዊ ህይወቱ ጥሩ ህይወት ላኖራቸው፣ በቀጣዩ ዓለም ደግሞ እንደየስራቸው በሰሩበት ልክ ምንዳቸው ልሰጣቸው ቃል ገብቻለሁ። የሚያስፈልጋት ሁሉ አለላት። ወንድ እንደ ወንድነቱ የሚያስፈልግለትና የሚያስፈልገው ሁሉ ጸጋ አለለት። እዛ ገብታችኋል አይደለ? ይህ ነው እና ስለዚህ
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። ሁለት ጥያቄ ነበረኝ።
እሺ።
አንደኛው ጥያቄ አልሐምዱሊላህ በቅርብ ጊዜ ነው የሰለምኩት፣ ያው አመት ሆኖኛል። ያለፈውን ረመዳን ጾም ያለው ግን ስጾም እንትን ነው ያው ቤተሰብ ጋር ቤተሰቦቼ ካፊር ናቸው፣ ሙስሊም አይደሉም እና ሙሉን 30ውን ቀን በተከታታይ አልጾምኩም። ያው አንዳንዴ እየፈራው የምበላበትም ጊዜ ነበረ። በነፃነት አልጾምኩም እና እሱን ቀዳ ለመክፈል ብዙም አልተመቸኝም። ግዴታ መክፈል አለብኝ። እኔም ብቻ አይደለሁም አልሐምዱሊላህ ሌላ የሰለመች ጓደኛ ያለች እሷም አሁንም በዛ ሁኔታ ውስጥ ነው ያለችው። እሷ ሙሉን ባትጾም እንደ ወንጀል ይወሰድባታል ወይስ ግዴታ ቀዳ ማውጣት አለብን? አሁን ይሄኛው ሊገባብኝ ነው። እኔ ለመጾም እየሞከርኩ ነው፣ ግን ይሄኛው ከገባብኝ እንዴት ነው የሚሆነው ያኛውን ሳላወጣ? እሱን ነው አንደኛው ጥያቄ።
ከሰለማችሁ በኋላ የመጣው ረመዳን መጾም አለባችሁ እና ያንን ቀዳ ለማውጣት አሁን እየጾምሽ ከሆነ ጥሩ። ቀጣዩ ረመዳን አሁን ከገባ ሳትጨርሺ አሁን ረመዳን አሁን የአሁንን ጾሚና የሚመጣውን ከዛ ቀሪውን ደግሞ ከረመዳን በኋላ ቀዷ ታውጫለሽ።
አልጨርሰውም።
ችግር የለም።
እሺ፣ ሁለተኛው ጥያቄ ደግሞ አልሐምዱሊላህ አንድ ትምህርት ቤት ለመስለም ስትወስን እኛ አካባቢ ላይ ያለን ሰዎች ማለት መስጂድ ምናምን መሄድ ስላልፈለገች ነው ሻሃዳ ማስያዝ እንችላለን ወይስ ግዴታ መሄድ አለባት? እና የሚያስፈልጉ መስፈርቶች ካሉ።
በቃ ትችላላችሁ እናንተ አስይዟት። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ይህን ቃል መስበር ብቻ ነው። እሺ፣ ይህን ማስይዟት ትችላላችሁ። ሴት ልጅ ሻሃዳ ማስያዝ ትችላለች። አስይዟት። እዛ ሻወር እንድትወስድ ንገሯት። ስለ ውዱ አደራረግና ስለ ሶላት አሰጋገድም አስተምሯትና ትስገድ። ከእናንተም ጋር ቢሆን መልካም ትሰግዳለች።
እሺ፣ አንድ ነገር መናገር እችላለሁ ከይቅርታ ጋር? እዚህ ቪዲዮ ላይ ያላችሁ ክርስቲያኖች ለመስለም ያሰባችሁ ምናምን ፍርሃት ላይ ያላችሁ ወላሂ ሁሉንም ፍርሃት ሰብራችሁ ስለሙ። በቃ ማለት ስትሰልሙ ያለው ሰላም በጣም ውስጤ ሰላም አለው። እስልምና በቃ ሸሃዳ ያዙ፣ ምንም ነገር ዛሬ ነገር አታስቡ፣ ሞት እናንተን አይጠብቃችሁ። በጣም ነው እስልምና ሰላም ነው። እንዳሰባችሁት አይደለም። ይሄ በቃ የምትጠይቁት ምናምን ጥያቄ ከረሱል ጋር በተገናኙ መጥፎ ጥያቄዎች ሁላችንም አንድ ወቅት ላይ ስንጸየፈው፣ እኔ ያለሁበት አካባቢ ኒቃሚስት ሴቶች ሲያልፉ የሚሮጥበት አካባቢ ነበር። እኔም እንደዚህ አይነት ጥላቻ ነበረኝ። አሁን ሰልም ያለው አልሐምዱሊላህ ገና 19 ዓመቴ ነው፣ ግን ቁርአን ግማሹን ቀርቻለሁ። አልሐምዱሊላህ ረቢል ዓለሚን። ብዙ ቦታ ላይ ኪታብም እየቀረው ነው። ምንም ነገር አትፍሩ። በቃ አላህ እንትን ሲል ሲያዘልማችሁ ወደ እምነቱ ስትመጡ ሁሉንም ነገር ያገራላችኋል። የሰለማችሁም ካላችሁ ፈተናውን ተጋፈጡ። ሁሉም ነገር ለኸይር ነው ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ባረከላሁ ፊኪ ጀዛከላህ። አንድ ብስራት ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ለሰለሙ ልጆች በሚደርስባቸው መከራ፣ በሚደርስባቸው መገለል፣ በሚደርስባቸው እንግልት ምንዳቸው ጀነት እንደሆነ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከታገሱ በእምነታቸው ላይ እና ከጸኑ የሰዎች ወቀሳ ወደኋላ እስካላላቸው ድረስ እነዚህ ጀግኖች መጨረሻቸው ጀነት እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አዛ እየተደረጉ የነበሩ አማኞች ነቢ ሰለላሁ ዐለይሂ ወሰለም ባጠገባቸው እያለፉ የተናገሯቸው ብስራት ቃል አለ። ያ ብስራት ለዚያ ትውልድ ብቻ ሳይሆን እስከ ዓለም ፍጻሜ ድረስ ለሚመጡ አማኞች ነው። በእምነታቸው ምክንያት መከራ ለሚደርስባቸው صبرا يا آل ياسر فإن موعدكم ያሏቸው፣ እናንተ በማመናችሁ ምክንያት በመስለማችሁ ምክንያት አዛ የምትደረጉ የያስር ቤተሰቦች ሆይ ታገሱ፣ ጽኑ፣ በእምነታችሁ ላይ ወደኋላ እንዳትሉላቸው የእናንተ ቀጠሮ ገነት ነችና ይሏቸው ነበር። ይህም ብሏቸው ነው ያለፉት። ይሄ ብስራት ለዚያ ትውልድ ብቻ አይደለም፣ እስከ ዓለም ፍጻሜ ድረስ ለሚመጡ ለሚሰልሙ ልጆች በእምነታቸው በማመናቸው ምክንያት በቤተሰቦቻቸው፣ በጓደኞቻቸው፣ በአካባቢያቸው ሰው በሚደረግባቸው አዛና መከራ ከታገሱና ከጸኑ እስከ ዓለም ፍጻሜ ድረስ ለሚመጡ ሁሉ ብስራቱ ይቀጥላል። ለዚያ ብቻ የሚቋረጥ አይደለም። እስልምና የያስር ቤተሰብ ብቻ አይደለምና ቦታቸው አለ አይደል? እስከ ዓለም ፍጻሜ ድረስ ለሚመጡ ሁሉ ለአማኞች የሚሰጥ የሆነ ብስራት ነው እና አብሽሩ፣ ታገሱ፣ ጽኑ፣ ምንዳችሁ ጀነት ነች። ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። እሺ ጥያቄ አለ፣ ቀጥል።
ከጅማ ገብቼ እረዳሃለሁ ብዬ ነበረ። ስልኬን ልኬለታለሁ inbox።
እሺ መጠየቅ የሚፈልግ ክርስቲያን ካለ መግባት ይችላል። ማንኛውም ክርስቲያን ስለ እስልምና መጠየቅ የሚፈልግ ካለ ደስ ያለውን ጥያቄ ስለ ማንኛውም ነገር ስለ ክርስትና ነው መጠየቅ እፈልጋለሁ የሚል ካለ መግባት ይችላል። መስበክ እፈልጋለሁ የሚል ካለ መግባት ይችላል። ይስበካል። ጸጋ የበዛላችሁ የጌታ ሰዎች በጸጋ የምትኖሩ ሁሉ መግባት ትችላላችሁ። ዲያቆኖች ወዲያቆናት ወቀሳውስታት ወኩልኩም admin ኦች በተራ አስገባቸው ከላይ ጀምራቸው። አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? እንዴት አመሽ?
አለ አልሐምዱሊላህ።
አሁን የሆነ ቲክቶክ scroll እያደረኩ
እሺ ጥያቄ ምንድን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው እሱ?
ሰላም ነው።
የሆነ ጥያቄ ነበረኝ። እሱ እንዴት ነው?
እሺ ጥያቄ ምንድን ነው?
ጠዋት እዚህ ቲክቶክ እያየሁ
እሺ
ላይ ስለ ነብዩና ስለ አይሻ አንስተው በጣም ማይሆን ማይሆን ቃል እያወሩ ነበረ።
እሺ።
ከዛ እኔ ደግሞ ገብቼ ላወራቸው ብዙም ያው እውቀቱ የለኝም። ኢንሻአላህ ከዚህ በኋላ ለማወቅ ሞክራለሁ።
እሺ፣ ጥያቄው ምንድን ነው?
ይሰማል? እሱ
ይሰማል፣ ይሰማል። ጥያቄው ምንድን ነው?
ጥያቄው አይሻን በ9 ዓመታቸው አይሻን በ9 ዓመታቸው አግብተው ግንኙነት አድርጓሉ አላደረጉም የሚሉትን ነገር የሆነ ማያውቁትን ልጆችን ምናምን እያስገቡ ዝም ብሎ እያሾፉ ነበረ። ከዛ አንተ ያንን ያው አይሻ በዛ ሰዓት ሀይድ አይታ እንደነበረ ምን ያንን ነገር እንድታብራራልኝ ነበረ።
እሺ፣ አደረገ። እንዴት ነው እናታችን አይሻ በዚያ ጊዜ እኔን ወሲብ አደረጉኝ ብላ የምትናገረው? አልተናገረችም። እንደዚህ እነዚህ ሰዎች ጥያቄያቸው ሁሌ ስለ ወሲብ ነው። ምክንያቱም መጽሐፍ ቅዱስ ላይ ነቢያቶች ከእከሌ ጋር ወሲብ አደረጉ ምናምን የሚለውን እንዳጠቃላይ እንደዛ የሚል የለም፣ እንደዛ የሚል የለም። እሺ፣ በ6 ዓመቷ አልገቡም ነበር ነቢ ሰለላሁ ዐለይሂ ወሰለም። በ9 ዓመቷ አብረው እናታችን አይሻ ጋር ትዳር መሰረቱ። ትዳር መመስረትን ነው የሚናገረው ሐዲሱ። ودخل بي በሌላ ዘገባ ላይ وبنى علي ከእኔም ጋር ትዳርን መሰረቱ ነው። አቡበክር ስዲቅ ረዲየላሁ አንሁ መቼ ነው ከሚስታችሁ ጋር ትዳር የምትመሰርቱት አንተ የአላህ መልክተኛ ይላቸዋል። በዚህ ቃል የተጠቀመው እናታችን አይሻ የተጠቀመችው ቃል ነው። Okay፣ መቼ ነው ልጅ ወሲብ የምታደርጋት እያለ አቡበክር ስዲቅ እየተናገረ እየጠየቀ ነው አይደለም። متى تبني على أهلك يا رسول الله ይላቸዋል። ما يمنعك أن تبني على أهلك ከሚስትህ ጋር ትዳር እንድትመሰርት ምንድን ነው የሚከለክልህ አንተ የአላህ መልክተኛ አላቸው። المهر አሉት ነቢ ሰለላሁ ዐለይሂ ወሰለም መህር ነው አሉት። ስለ ትዳር መመስረት እንጂ እያወራ ያለችው እርሷም ስለ ወሲብ አይደለም። ጭንቅላታቸው ላይ ያለው ወሲብ ነው። በቃ እንደዛ አይልም። እሺ ያላ።
እሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሰላም ነው?
አልሐምዱሊላህ።
አንድ ጥያቄ ነበረኝ። ጥያቄም ግን እኔ ያለውም የሆነ አብረን የምንሰራ ልጅ ነበረችና ስራ አንድ ቦታ የምንሰራ ልጅ ነበረችና የጥያቄ ሲጠይቀኝ እኔም ብዙም እውቀቱም ስለሌለኝ እና እሷም ይሄን ያህል እንትን የላትም እና ስልኩን ሰጠችኝ። የፓስተሩ ማለት ስልኩን ቢሰጥና ጥያቄውን ቢጠይቀው ብዬ ነው ጠይቀዋለሁ ምናምን ብሎኝ ነበር።
የማንን ነው?
የፓስተሩን።
ሙስሊም ነች ልጅቱ?
አይለችም። ልትሰልም ፈልጋ እሱ ነው እንትን እያላት ያለው።
ልትሰልም ፈልጋ እሱ እንዳትሰልም እንትን እያላት ነው
ብሎ ከልክሏታ።
ለምን አላት?
እኔ እንጃ እሱን አላውቅም። እና ስልኩን ሰታኝ ነበረና ስልኩን ብሰጥና ብደውልላት ብዬ ነው እንድደውልላት ብዬ ነው።
የሰውየውን ለፓስተሩ እንድደውልለት ነው።
አዎ።
ለእሷ ምንድነው የሚጠቅማት? እኔ እና እሱ ማውራታችን እሷ ታዳምጣለች።
Okay፣ አሁንማ እኔ ጋ የለችማ። ስራ ነገ ነው ስራ ቦታ ስንገባ ምናምን እዛ ነው የምንገናኘው።
እኮ እሷ እንዳትሰልም እንትን የሚላት እሱ ከሆነ እንደዋወልና ማውራት እንችላለን። ችግር የለውም። እኔ እደውልላቸዋለሁ ለሁለቱም፣ ስልካቸውን የሁለቱንም ላክልኝ።
እሺ።
አይ።
ውዙ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወይ? እንዴት ነህ?
አለሁ አልሐምዱሊላህ።
አልሐምዱሊላህ። ውዙ አብሽር። እኛ እኮ የአንድ መልእክት ላስተላልፍ እስኪ። እኛ እየሳብናቸው ነበርና መናገር የማይፈልጉ ልጆች ናቸው። Guest ገብቷል። Accept እያደረጉን አልነበረም። ለዛ ነው እና ትንሽ እንትን እንዳትል ብዬ ነው ማለት ሌላ ስሜት እንዳይሰማ ፈልጌ ነው። Guest የምትልኩ ሰዎች ለማውራት የምትፈልጉ ሰዎች ስትሆኑ ነው guest መላክ መቻል አለባችሁ። እኛ እናንተን accept ስናደርጋችሁ እናንተ accept ብላችሁ አትገቡ።
እና ያ ነገር ነው የተፈጠረው። ስዬ አብሽርና እህት ወንድሞች፣ እሱ እዚህ ቁጭ ብሎ እያስተማረ ያለው እኛን ነው፣ ለእኛ ብሎ ነው ቁጭ ብሎ እያስተማረ ያለው። እና copy link በማድረግ ተባበሩ። ሁልጊዜ አይነገራችሁ፣ ቁጭ ብላችሁ comment ከምጽፉ copy link እና tap tap ኡን እንትን ብትሉ በደንብ እሱም ኔትወርክ ይሰራለታል። ያንን ለማለት ፈልጌ ነው። شكرا።
መርሐባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ እህት እኔ መሰል መቅረብ። ሰላም አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ ማለት ነው የሆነች እህቴ ሰላት ስትሰግድ ግራ እጇን ቀኝ እጇ ላይ ታደርጋለች ማለት ነው። ከዛ ሳያት እንደዚህ እኮ አይደለም፣ ቀኝ እጅሽን ግራ እጅሽ ላይ ነው የምታደርጊው፣ እንደዚህ ከሆነ የምትሰግጂው ሰላትሽ አይበቃም አልኳትኝ ማለት ነው።
ቀኝ እጅ ነው ግራ እጅ ላይ የሚደረገው። ሶላት በመስገድ ጊዜ وضع اليد اليمنى على اليد اليسرى في الصدر من سنن الأنبياء كما قال النبي صلى الله عليه وسلم። ነቢያቶች ሁሉ ሶላትን በሚሰግዱ ጊዜ ልክ እንደኛ ነበር ነቢያቶች ሶላትን ሲሰግዱ የነበሩት። يا جماعة، صلاتهم مثل صلاتنا። አንድ ቤት አድርጉ አድርጉ ልጆች እባካችሁ። የነቢያቶች ሶላት አሰጋገድ ልክ አሁን እንደኛ እንደምንሰግደው ነው። አሁን በእኛ በምንሰግድበት ወቅት ነው። አሰጋገዱ እንደኛ ነው። መልአኩ ጅብሪል ዓለይሂ ሰላም ነቢ ሰለላሁ ዐለይሂ ወሰለምን አምስቱን አውቃት ሶላት ካሰገዳቸው በኋላ ዘወር አለና يا محمد هذه أوقات الأنبياء الذين من قبلك ووقتك وقت أمتك አላቸው። ሙሐመድ ሆይ፣ ይህ የሶላት አሁን ያሰገድኩብህ ጊዜ ከዚህ በፊትም ነቢያቶች ሲሰግዱ የነበሩበት ጊዜ ነው ብሎ ነገራቸው። ነቢያቶች ልክ እንደኛ ሩኩዕ ያለው፣ ስጁድ ያለው፣ ቅያም ያለው ሶላትን ነበር የሚሰግዱት። እሱ ተገልጿል ሁሉ ልክ እንደ አሰጋገዳቸውም እጃቸውን በደረታቸው ላይ አድርገው ቀኝ እጃቸውን በግራ እጃቸው ላይ ደርበው ነበር የሚሰግዱት ልክ እንደኛ።
እሺ፣ እኔ ያልኳትኝ እስካሁን የማይበቃልሽም ባልኩባት እኔ ወንጀለኛ ሆናለሁኝ።
በቃ ባለማወቅ ነው። ተውበት አድርጎ ስላለፈ አሁን ትክክለኛው ንገሪያት።
እሺ፣ ጀዛከላህ ኸይር። ሌላኛው ጥያቄ ደግሞ ወንድሜ
ክርስቲያን አንድ ጊዜ
ወንድሜ ሲያገባ አባቴ አለ ለየርሐመው።
ካሉ እናስቀድማቸው። እሺ፣ ቤዛ ካለሽ ክርስቲያን ነሽ አይደለ? ቤዛ አለም ነው የሚለው። ሰላም፣ እንዴት ነሽ?
ሰላም አለይኩም።
ቤዛ አለም አለሽ? ክርስቲያኖች ካላችሁ ላስቀድማችሁ።
ሰላም አለይኩም።
ወአለይኩም ሰላም።
ኡስታዝ፣ እዚህ ጋር ጥያቄ አለኝ።
እሺ፣ ጥያቄሽ ምንድን ነው?
እና ማለት አረብ ሀገር ተመጣሁኝ አመት የሚለኝ ማለት ነው። ከዛም ሸበካ ከልጆቹ ስልክ ነው ግን ሰርቄ ይኸው እጠቀማለሁ፣ እነሱ አያውቁም ማለት ነው።
መስረቅ አይቻልም፣ ማሳወቂያቸው። ሸበካ መስረቅ አይቻልም፣ ማሳወቂያቸው። ስላልተመቸኝ ነው። አብሽር አብሽር።
ሰላም አለይኩም ሁሱ።
ልግባ ወይስ እዚሁ?
እነሱ ስለከለከሉ።
መስረቅ አይቻልም። ከከለከሉሽ አይቻልም። ከከለከሉሽ አይቻልም። ሰው ኢንተርኔት ሰርቆ መጠቀም አይቻልም ፈቃደኛ ካልሆኑ።
ጀዛከላህ።
እሺ፣ ጥያቄ አለ? ይቀጥል።
ሰላም አለይኩም ሁሱ።
ወአለይኩም ሰላም። አድሚኖች አስገባቸው በተራ።
ጥያቄ አለኝ እኔ።
ጥያቄሽ ምንድን ነው?
ክርስቲያኖች አሉ ማለት ነው ቤት ውስጥ እና ይሄ የወር በዓል አላቸው ማርያም ገብርኤል እያሉ ማለት ነው። ከዛ ያንን ሲያከብሩ እኔ አልበላም፣ ቡና ያፈላሉ፣ ሻማ ምናምን እንትን ይላሉ፣ ኢጃዛ ቤት ማለት ነው። እኔ አልበላም ብዬ እምቢ ብያለሁ እና ይሄ እንዴት ይታያል? ያ እንትን ማለቱ ማለት ነው።
ትክክል ነሽ። ትክክል ነሽ።
አይበላም። ሌሎቹ ደግሞ የበዓል ነው የሚበላው፣ የበዓል ያልሆነ ነው የሚበላው ምናምን አሉ። በዓል ይሄ ፋሲካ ገና ምናምን ሲመጣ ማለት ነው።
የበዓል ቀን አስመልክቶ የተሰራ አይበላም። ልክ እንዲሁ ለገብርኤል ለሚካኤል ምናምን ብሎ የሚሰሯቸውም አይበሉም። ነገር ግን normal ነው።
ቁርስ ምሳ እራት እንደምንበላው normal የሆነ ምግብ ቢበላ ችግር የለውም።
ያኒ በአይድ ቀን የሰሩትን መብላት ችግር የለውም።
በ normal ቀን የሚሰራ እንደ ማንኛውም ቁርስ ምሳ እራት እንደምንበላው እንደዚህ አይነት የተሰራ መብላት ችግር የለውም፣ ይቻላል።
አይዋ እኔ ያልኳቸው ሁለቱንም ማለት ነው። ይቅርታ አድርጉልኝ፣ እኔ ይሄንን ነገር አልበላም፣ ይሄ የወርሃዊ ብላችሁ የምታደርጉት ነገር አልበላም ብዬ እምቢ አልኩኝ።
ጎበዝ።
እንደገና ደግሞ ማለት ነው ሮመዳን ሲመጣ እኔ ሀይድ ላይ በጣም እቸገራለሁ ማለት ነው እና መድኃኒት ወስዳለሁ። መድኃኒት በመወስድ ሰዓት ሀይድ ይመጣል እና ይሄን ነገር እንዴት ይታያል?
የሀይድ መከላከያ መድኃኒት
መጾም አለብኝ ወላ ዝም ብዬ? አይዋ ያኔ ውላዳ ነው። አይዋ።
የሀይድ መከላከያ መድኃኒት መውሰድ አይቻልም። በዑለሞች መካከል ኺላፍ ቢኖረውም ትክክለኛ አይቻልም የሚለው ነው። ከዛ በኋላ ሀይድ ያዛባል፣ የሶላት ጊዜ ያዛባቸዋል።
አይዋ ያኔ ቢዛባም በቃ እንትን ብዬ መጾም ነው ያለብኝ ማለት ነው። طيب شكرا جزاك الله خير።
ሰላም አለይኩም። እሱ
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
የእኔ ጥያቄ እንትን ዘካ ሲወጣ ማለት ነው ካፒታል ላይ ነው ወይስ ትርፍ ላይ ነው? አንዳንዶቹ ሙሉ ላይ ነው፣ ግማሹ ደግሞ አይ አምና ስለሚወጣበት በትርፉ ብቻ ነው ይባላል።
ሁሉም ላይ ነው። ልክ አመቱ ሲደርስ ጊዜ ያለ ገንዘብ ካፒታሉ ትርፉም ታስቦ ነው የሚወጣው። ሁሉም ነው የሚወጣው ወንድ።
በሁለቱም ማለት ነው። አምና ቢወጣበትም ድጋሚም በሁለቱም ነው የሚወጣው ማለት ነው። እና የቤቱ ባለቤቶች ደግሞ ያወጣሉ። ድጋሚ እኔም በሚደርስ ማውጣት አለብኝ።
የቤቱ ባለቤት ምን ለአንተ
ማለት እኔ ውስጥ ላይ ድርሻ ነው ያለኝ እና ማለት በትርፍ ላይ ስለምሰራ በቤቱ ደግሞ አንድ ላይ ስለሚወጣበት አይ ችግር የለውም አንድ ላይ ስለሚወጣበት የአንተ ድርሻ መውጣት የለበትም፣ በቤቱ ቢወጣም አንድ ላይ ችግር የለውም ላሉት።
ስለ ዘካተል ፍጥር ነው ዘካተል ማል እንደው?
ስለ ዘካተል ፍጥር።
ዘካተል ፍጥር ቤት አንድ ሰው ላይ 3 ኪሎ ነው የሚደርስበት፣ 2 ኪሎ ግማሽ 3 ኪሎ።
ይቅርታ፣ ዘካተል ፍጥር እንትን ይቅርታ፣ ይሄ በአመት 2% የሚወጣው ማለት እንትን ዘካ ማለት ነው።
ዘካተል ማል። ዘካተል ማል ከሆነ ያለው ንብረቱ ላይ ሁሉ ታስቦ ይወጣል። ወንድ
ነው። እሺ
ያለው ንብረቱ ላይ ታስቦ ይወጣል። ነገር ግን መኪና ምናምን እንደዚህ ከሆኑ መኪናው አይደለም የሚወጣለት፣ ከሱ ተከራይቶ የሚገኘው ገንዘብ ነው። መኪና ታክሲ የሚሰራ ከሆነ ለምሳሌ ለዘካ የሚመጥን ገንዘብ ተጠራቅሞ የሚቀመጥለት ከሆነ የዛኔ ያ የሚጠራቀመው እንጂ መኪናው ዋጋው ታስቦ አይደለም የሚወጣለት። ሌላ ነገር ግን የሚሸጡ ንብረቶች እንደዚህ ከሆኑ የዛኔ እነሱ ታስቦ ይወጣላቸዋል። መኪና ከሆነ ይሄ መኪና ከሆነ ለምሳሌ ለሁለት ይከፈላል።
ቤት
አንደኛ የሚሸቅል መኪና፣ የሚሰራ መኪና አለ አይደለ? ታክሲ ሰርቶ ምናምን የሚገኝበት፣ እንደሱ ከሆነ የሚሰራው ነው የሚታሰበው እንጂ መኪና አይታሰብም። መኪና አትርፎ የሚሸጥ ከሆነስ መኪና አስመጭና ላኪ ለምሳሌ ያስመጣል፣ ከውጭ ይሸጣል። ይሄ ሰው ያለው ንብረት ሁሉ ታስቦ ነው የሚወጣለት። ያለው ንብረት ሁሉ ታስቦ መኪና የሚታሰባል የዛኔ ከሆነ ማለት ነው። እሺ፣ ለመጠቀሚያ መኪና የገዛ እስከሆነ ቤት ውስጥ ታክሲ ብቻ ነው በቃ ማለት ለቤተሰብ ብቻ ነው እንግዲህ አይሰራበትም። ለቤት መገልገያ ይሄ ምንም ዘካ የለበትም። ምንም ዘካ የለበትም። ቤትም ልክ እንዲሁ የሚከራይ ቤት ከሆነ ዘካ አለበት። የሚከራየው ገንዘቡ ነው እንጂ ግን ቤቱ ታስቦ አይደለም። ገብቶሃል አይደለ? ነገር ግን ለመሸጥ ያስቀመጠው ቤትስ ከሆነ እና ቦታ ለመሸጥ ያስቀመጠው ከሆነ ለማትረፍ ብሎ ከሆነ ያ የዛኔ ቤቱ ይታሰባል፣ መሬቱም ይታሰባል። ገብቶሃል? ለመሬት ለምሳሌ አስቀምጫለሁኝ እንበል፣ የሆነ መሬት ገዛሁኝና ልክ አመት ሞላ፣ የዛኔ ዘካ ይታሰብበታል። ገብቶሃል? የተቀመጠ ብር።
እሺ ሁለተኛ ጥያቄ ደግሞ ማለት ነው ድጋሚ በሙሉ በካፒታል ከወጣን ድጋሚ ደግሞ በመካፈል በራሴ በድርሻ ድጋሚ ሁለተኛ ማውጣት አይጠበቅብኝማ?
አዎ፣ በሙሉ ከወጣ አንዴ ከወጣ خلاص እዛ የምትከፈለው ገንዘብ ላይ ዘካ የለበት። እሺ ክርስቲያን ልጆች ያለ መሰለኝ እናስቀድማቸው። ሰኒ ያለሽ? ሰኒያ ሙስሊም መስልሽ። ልዑል ሰላም፣ እንዴት ነው?
እሺ ሰላም ነው።
አለን፣ ደህና ነህ?
እግዚአብሔር ይመስገን።
እሺ ጥያቄ አለ? ጥያቄ ምንድን ነው?
ኢየሱስ ክርስቶስ ነብይ ነው አይደል?
አዎ ነብይ ነው።
ስለዛ አላህ ለምንድን ነው ያለአባት የፈጠረው? በእናንተ ማለት ነው።
ለተአምር አምላክ ያለ አባት ከሴት ብቻ መፍጠር እንደሚችል ለማሳየት። ለዚህ ማስረጃ መልአኩ ገብርኤል ወደ ማርያም በመጣ ጊዜ ማርያም ጠይቃው ነበር። ለምንድን ነው ከእኔ ያለ አባት መፍጠር ያስፈለገው ብላ ጠየቀች። ወሊነጅዐለሁ አያ፣ አምላክሽ አላህ እንዳለው ተአምር ላደርግ ነው ብሎሻል አላት። ይህ ያለ አባት መፍጠር እንደሚችል ለማሳየት ነው። ከዚያ በፊት ያለ አባት አልፈጠረም ነበር አላህ። ገብቶሃል አይደለ? የፈጠረው ከምን ከምንድን ነው? ያለ አባት ያለ እናት ፈጥሯል። አዳምን ምንም አባት የለውም እናት የለውም፣ ከአፈር ነው የሰራው። ልክ እንዲሁ ደግሞ ከወንድ ብቻ ፈጥረዋል። ማንን ፈጠረ? ሔዋንን ፈጠረ ከአዳም የግራ ጎን። ልክ እንዲሁ ከወንድና ከሴት ፈጥረዋል። ማንን? እኛንና አጠቃላይ ሰዎችን። ልክ እንዲሁ አምላክ አላህ ስብሐነ ወተዓላ ከሴት ብቻ ያለ ወንድ መፍጠር አሰበና ይሄኛውን የማርያም ኢየሱስን ፈጠረ ማለት ነው። ወሊነጅዐለሁ አያ አለ፣ ተአምርም ላደርግ ዘንድ ነው ብሎ ተናገረ። እሺ።
ማለት ለተአምር ከሆነ ለማን ለማሳየት ነው ይህን ተአምሩ? በዛ ሰዓት አሳየን ያሉት ነበር ወይስ?
አጠቃላይ ለሰው ዘር ሁሉ በሁሉም መንገድ መፍጠር ቻይ መሆኑን ሊያሳውቀን ዘንድ። አዳምን እኮ ሲሰራ ለማንም አላሳየ፣ ከዚያ ሰው የለም ነበር በዚያን ጊዜ፣ ብቻ አዳምን ነው የፈጠረው። በሁሉም መንገድ ግን መፍጠሩን ቻይ መሆኑን እንድናውቅ ዘንድ። አየህ፣ እኛ ምናልባት ከወንድና ከሴት መወለድ እንችላለን፣ መፈጠር እንችላለን። ይሄ ነገር ቀላል ነው ብለን እናስብ እንችላለን። ከዚህ ግን በተለየ መልኩ ሌላ አፈጣጠር መንገድን መፍጠር የሚችል ቻይ መሆኑን እንድናውቅ ዘንድ። ወንድና ሴት ከሌለ ግዴታ መፍጠር አይችልም ፈጣሪ ማለት እንዳንችል አደረገን። አየህ፣ ከወንድም ፈጥሮ አሳየን፣ ከሴትም ፈጥሮ አሳየን፣ ያለ ወንድ ያለ ሴትም ፈጥሮ አሳየን፣ ከወንድና ከሴትም ፈጥሮ አሳየን፣ በአራቱ መንገድ። እሺ። ሌላ ጥያቄ አለ?
አይ፣ እኔ እስልምና ላይ ብዙም እውቀት የለኝም።
እሺ፣ ክርስትና ላይ ልጠይቅህ ፈቃደኛ ከሆንክ።
ችግር የለም፣ ካወቅኩት ችግር የለም።
ኢየሱስ ሰው ነኝ ብሎ በግልጽ እንደተናገረ ታውቃለህ አይደል?
አዎ።
አዎ። ታዲያ ሰው ነኝ ብሎ በግልጽ ከተናገረ ልክ እንደ ሰውነቱ እኔ ሰው ነኝ ብሎ እንደተናገረ አምላክ ነኝ ብሎ ተናግሯል።
አዎ፣ ማለት የአምላክነትን አምላክ ብቻ የሚያደርገውን ነገር በማድረግ አሳይቶናል።
ምሳሌ ምን? ለምሳሌ ምን?
ለምሳሌ አሁን በአይሁዳውያን እግዚአብሔር ሲያዛቸው የሰንበትን ቀን ከእግዚአብሔር ከኔ የሰንበት ጌታ እኔ ነኝ፣ የሰንበት ቀን ደግሞ ማንም እንደማይሽር ይታወቃል በአይሁዳውያን። ኢየሱስ ክርስቶስ ግን ሲሰራ በሰንበት ቀን አምላክነቱን ማለትም የሰንበት ጌታ ነኝ ሲል አምላክነቱን እየተናገረ ነው። ምክንያቱም በአይሁዳውያን እንደሚያውቁት የሰንበት ጌታ እግዚአብሔር ብቻ እንደሆነ ስለሚያውቁ ማለት ነው። ሌላም ደግሞ አለ፣ በትንቢተ ኢሳይያስ ምዕራፍ 40 ላይ መንገዴን ጥረጉ መንገድ ጥረጉ ይልና ትንቢቱ ሲፈጸም ግን በኢየሱስ ነው ታገኘዋለህ።
መጽሐፍ ቅዱስ ይዘሃል?
አልያዝኩም። እሺ ንገረኝ።
አብዱልከሪም አለ፣ መጽሐፍ ቅዱስ ይዘሃል አይደል?
እሺ አሁን
በቃ ምዕራፍና ቁጥሩን ታውቀዋለህ? ልዑል።
ምኑን?
አንተ ማንሳት የፈለግከውን ነገር ምዕራፍና ቁጥሩን ታውቀዋለህ?
እሺ ልንገርህ።
እስኪ ያወጣልህና።
እሺ ቆይ ላውጣልህ።
ታውቃለህ አብዱልከሪም? በተቀመጠ ብር ዘካ አለበት ወይ? አዎ ዘካ አለበት።
የሰላም የሰላም የሰላም።
ይሰማል?
ይሰማል።
Hello፣ ይሰማል? Hello።
ያው ይሰማል። እሺ።
የትኛው ነው የሰንበት ጌታ ነኝ ያለበትን የፈለከው ወይስ ሁለተኛ የጠቀስኩትን ነው?
አንተ ደስ ያለህን።
እሺ፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳችንም ጎዳና በበረሃ
ከፈትኩልህ እኮ የሰንበት ጌታ ያልከውን አወጣሁልህ።
አይ አስመርጫው ነበር እኮ። እሺ፣ የፈለግከውን።
ይኸው አወጣሁልህ። Screen ላይ አይተህ ማውጣት ትችላለህ። እዚህ ላይ።
እሺ፣ አይ የፈለግከውን ሲለኝ ነው። ችግር የለም።
እሺ ልዑል፣ ማስረዳት የምትፈልገው አንብብለትና።
እሺ፣ ትንቢተ ኢሳይያስ ምዕራፍ 40፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ አዋጅ ነጋሪ እግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ፣ ሸለቆውን ሁሉ ከፍ ይላል፣ ተራራውም ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል ይላል።
ሌላኛው
እዚህ ላይ እንግዲህ የእግዚአብሔር መንገድ ይጥረጉ፣ በምድረ በዳ ለአምላካችንም ጎዳና በበረሃ አስተካክሉ ይላል አይደል? ይህ ትንቢት ሲፈጸም ደግሞ ለኢየሱስ ሆኖ ሲፈጸም ታገኘዋለህ። የለም እንዴ?
አብዱልከሪም።
የለም።
ልዑል ምን እያልክ ነው? ማን ነው የሚያወራው? እሱ ላይ ኢሳያስ ላይ እያወራ ያለው ማን ነው? ኢሳያስ ላይ ማን ነው የሚያወራው? ኢሳያስ ላይ እያወራ ያለው ማን ነው የሚመስልህ? አብ ነው የሚያወራው። አይ መንገዴን አስተካክሉ ብሎ እየተናገረ ያለው አብ ነው። አስተካካዩ
አስተካክሉ አይልም። የመንገዴን አስተካክሉ አይልም። የእግዚአብሔርን መንገድ በምድረ በዳ ጥረጉ ነው የሚለው። የእግዚአብሔር መንገድ አስተካክሉ እያለ አብ ነው እንዴት ትለኛለህ?
እሺ ማን ነው እንደዛ ብሎ የሚናገረው? መጥምቁ ዮሐንስ አይደል የሚናገረው?
No፣ እኔ ትንቢቱን ነው የምነግርህ። ትንቢቱ ለእግዚአብሔር ሆኖ ሳለ
እሺ በቃ እሱ ካላወቅ ላስረዳ። በቃ ልዑል ይሰማል። በቃ የተቆረጠ ሀሳብ ስላለ እኔ ላስረዳክ። ምክንያቱም አሁን እያወራ ያለው በጣም የተቆረጠ ሀሳብ ነው። ያንን እየተናገረ ያለው መጥምቁ ዮሐንስ ነው። እሺ ምክንያቱም ዮሐንስ ወንጌል ላይ ካየኸው በምድረ በዳ የሚጮህ አካል እንደሆነ እዛ ላይ ተቀምጦ ታየዋለህ። መንገዱን አስተካክሉ እያለ የሚጮኸው አካል መጥምቁ ዮሐንስ ነው።
መጥምቁ ዮሐንስ አላለም፣ እየጮኸ አይደለም እኮ አላልኩም። ትንቢቱ ሲፈጸም አሁን መጥምቁ ዮሐንስ ነው ሲናገር የነበር።
እሺ የት ላይ ነው
ትንቢቱ ከመፈጸሙ በፊት ትንቢቱ ሲናገር የነበረው ነው እያልኩ
ማስረጃ ስጥ፣ ማስረጃ ስጥ። በቃ አይ ክርስቲያኖች አታነቡማ። እሺ እንትን ልበልክ፣ ላውጣልክ። ዮሐንስ፣ እሺ ዮሐንስ ማን ነው? እሱን ይኸው እሺ ላውጣልክ፣ አይዞህ፣ ይኸው ዮሐንስ ነው። እሺ ተናገር። ይኸው ፍጻሜውን ላሳይክ። እሺ ልዑል ይታያል፣ screen ኑ ይታያል፣ screen ኑ ይታያል። ልዑል ይታይ። እዚህ ጋር አሁን ስለ መጥምቁ ዮሐንስን እያናገሩት ነው። አይሁድም አንተ ማን ነው ብለው ይጠይቁት ዘንድ በኢየሩሳሌም ካህናት ሌዋውያን ላኩለት። የዮሐንስ ምስክርነት ይህ ነው ይላል። ዮሐንስን አዋሩት። እርሱ ማለት ዮሐንስ ሲመልስላቸው እርሱ በነቢዩ በኢሳይያስ እንዳለ የጌታ መንገድ አቅኑ፣ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ ይላል። እዚህ ማን ነው? መጥምቁ ዮሐንስ። እሺ መጥምቁ ዮሐንስ ነው ስልህ በዚህ ነው። ይኸው ማስረጃውን አቀረብኩልክ። ከዚህ በኋላ ያው መጥምቁ ዮሐንስ እንደሆነ እወቅ። እሺ
ልናገር ልናገር።
እሺ ለመጥምቁ ዮሐንስ ነው ስለ አይደለም ብላኝ ነበር። አሁን አምናሃል? ይሄንን መጀመሪያ ከመናገር በፊት አሁን አምናሃል እዚህ ላይ?
ሲጀምር፣ እሺ፣ ሲጀምር መጥምቁ ዮሐንስ መናገር ሲጀምር እርሱም ነብዩ ኢሳያስ እንዳለ ብሎ ይጀምራል።
መጀመሪያ ልዑል እንደዚህ የለም። እሺ፣ መጀመሪያ መጥምቁ ዮሐንስ ነው ተናጋሪው ስልህ አይደለም ብለህ ነበረ። ከዛ ካመጣው በኋላ ልናገር ብለህ መቀጠል አትችልም።
ልነግርህ እኮ እንዳልሆነ ላይ እኮ ነው። ለምን አትረጋጋም?
እሺ አሳየኝ እዚህ ላይ።
እሺ አዳምጥሽ፣ ረጋ ብለህ። እሺ አንተ ባመጣኸው ጥቅስም ቢሆን እርሱም ነብዩ ኢሳያስ እንዳለ ብሎ ከጀመረ መጥምቁ ዮሐንስ እኔ ነኝ ብሎ እንትን አይልም።
እኔ ነኝ አለ። ይኸው
ነብዩ ኢሳያስ እንዳለ እያለ።
ልዑል please፣ በቃ ማንበብ ካልቻልክ ድጋሚ ላንብብልህ። ነቢዩ ኢሳያስ እንዳለ እርሱም አለ፣ ተናጋሪው መጥምቁ ዮሐንስ ነው። እሺ እዚህ ጋር እያወሩ ያሉት መጥምቁ ዮሐንስን ነው። በደንብ አዳምጥ ይለኛል እንዴ? ደህና ነገር የምትናገር ይመስል። ቁጥር 21 ላይ ነብዩን እዚህ ጋር ይታያል። ማንን እያዋሩት ነው ሲባል የዮሐንስ ምስክርነት ይህ ነው ይላል። ከዛ ዝቅ ብሎ ይናገርና እያወሩት ነው እሱን፣ እርሱ ማለት ነብዩ ኢሳያስ እንዳለ አለ። ስለሱ የተነገረውን እየተናገረ ነው። እርሱም ነብዩ ኢሳያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ማንም የሚናገረው? መጥምቁ ዮሐንስ እኔ ነኝ እሱ ነኝ አለ። ምክንያቱም ከላይ ክርስቶስ ነህ ሲሉት አይደለሁም ብሏቸው ነበር። ነብዩ ነህ ሲሉት አይደለሁም፣ ኤልያስ ነህ ሲሉት አይደለሁም ብሎ መልሷል። ማን ነህ ሲሉት ኢሳያስ ላይ የተነገረው ድምፅ እኔ ነኝ ብሎ ነው የመለሰው። እሺ።
እሺ ለአዳምጠኝና አንተ
የሰንበት ጌታ ነው የሚለው እሱን
ትክክል እንዳልሆነ ላሳይ አረዳድህ።
እሺ ልዑል፣ ወደ ቀይ ወደ ሌላ ጥቅስ ሂድ። እሺ ልዑል።
ለምን እስከ እንዳስረዳ ጊዜ
አይ ተው፣ አታስረዳን። ይሄንን part ለራስህ ይግባህ። መጀመሪያ አሳየው እኮ መጥምቁ ዮሐንስ እኔ ነኝ እዚህ ድምፅ ተናጋሪው እያለ ምንድን ነው የምታስረዳን?
እሱ የለም።
ቀጥል፣ ሌላኛውን ጥቅስ ቀጥል አንዴ please። ሌላ ኢየሱስ አምላክ ነው የምትልበት ጥቅስ አለ?
አንድ ጥቅስ እንኳን በስነ ስርዓት መረዳት ካልፈለግክ እንዴት እንኳን እኮ አትፈልግም።
እሺ አስረዳን። ይኸው ጥቅሱን እያነበብክ ከቁጥር 19 ጀምረን አስረዳን እስቲ።
እሺ ከትንቢቱ ጀምሬ ከዛ ወደ እሱ ልመጣልህ እኮ ነው። እኔ አልመጣም ወደ እሱ እኮ አላልኩም። ቀጥሎ ወደ
እስከ ቁጥር 19 ጀምረን አውራ ቶሎ በል።
እሺ ከትንቢቱ ጀምሬ ወደ እሱ እመጣለሁ። ትንቢቱ እንዴት እንደተፈጸመ አስረዳ።
እና ወደዚህ ላስረዳን አልከ እና ወደዚህ እዚህ ጋር ና ፍጻሜው ላይ ነው ያለነው። ትንቢቱ ፍጻሜው ላይ ነው ያለነው። ስለዚህ እዚህ ላይ አውራ።
ትንቢቱን ሳታውቅ እንዴ ወደ ፍጻሜው ለምን ትመጣለህ እንዴ? ትንቢቱን አውቀው እንጂ መጀመሪያ። እሺ ላስረዳና ችግር አለመቀበል መብት ነው።
እዚህ ጋር እኔ የሚያናደኝ ነገር ነው ታውቃለህ ልዑል፣ ተናጋሪው ኢሳያስ ነው እንትን ለመጥምቁ ዮሐንስ ነው ስልህ አይደለም ብለኝ ካሳየው በኋላ ላስረዳህ ስትለኝ ነው። እዚህ ላይ
እንዴ እዚህ ላይ እኮ የሚለው የሚጮኸው ድምጽ የሚጮኸው ድምጽ እኮ ዮሐንስ ነው
እሺ የሚለውን አስረዳኝ። እኮ አስረዳኝ መጀመሪያ ለዮሐንስ መሆኑ please። አንድ ጊዜ ልዑል እዚህ ጋር አስረዳን መጀመሪያው ከዚህ ጀምርና አስረዳን። እኔ ከተሳሳትኩኝ ተሳስተሃል በለኝ አስረዳና መቀጠል ትችላለህ።
የሚጮኸው ድምጽ እኮ ዮሐንስ ነው አላልኩም። የሚጮኸው ድምጽ የዮሐንስ ድምጽ ነው። ነገር ግን እኔ እያልኩ የነበረው የእግዚአብሔርን መንገድ ጥረጉ።
የዮሐንስ አዎ መጀመሪያ እዚህ ጋር መስተካከል አለብን። ወይ ተስማማ
ጥረጉ
ተስማማ። አንዴ please ልዑል።
ይኸው ዝም ብለህ ለራስ የሚመችን ነገር ብቻ እንትን አትበል። የእግዚአብሔር መንገድ ጥረጉ የሚለው ማን ነው?
ልዑል ይሰማል? ልዑል ክርክር አይደለም። እሺ ልዑል ይሰማል? አዎ አንተ ለማስረጃ ኢየሱስ አምላክ ነው የሚል ማስረጃ የሰጠን ያለው አንተ ነህ። ስለዚህ እኛ አሁንም በግድ ልትሰጠን
እንዳስረዳ ጊዜ አልሰጠኸኝም እኮ።
እሺ ጥያቄ ልጠይቅህ ታስረዳኛለህ? ጥያቄ ልጠይቅህ እኮ በቃ እንድታስረዳኝ ጥያቄ
ቀጥል። እሺ እኔ እኮ ሁሱ ጋር ነበር መቀጠል የፈለኩት። እሺ ቀጥል።
አዎ ጥያቄ ልጠይቅህ። አይ አንተ ራስህ አልገባማ ትንቢቱ ላይ አሁን እኮ ዮሐንስ መሆኑን አውቃለህ።
በደንብ ነው የገባኝ፣ ችግር የለም። አንተ ግን እውነት እንዲወጣ ስለማስፈልግ ነው። ችግር የለም። ወደ ጥያቄ።
ችግር የለውም። እውነት እንዴት እንደሚወጣ እናያለን። እሺ ኢየሱስን ማን ያስነሳው ከሞት?
ራሱ።
አብ አላስነሳውም?
ያው በአምላክነት አንድ ስለሆኑ ለውጥ የለውም። በአምላክነት አንድ ነው።
አብ አስነስቶታል ወይስ አላስነሳውም?
በአምላክነት አንድ ስለሆነ አብም አስነሳው ማለት ኢየሱስ አስነሳው ማለት ነው። ለውጥ የለውም።
ኢየሱስ አብ ነው?
ኢየሱስ አብ ነው አላልኩም።
ስለዚህ ማን ያስነሳው?
በአምላክነት አንድ ስለሆነ ኢየሱስ አስነሳ ማለት አብ አስነሳ ማለት ነው። ለውጥ የለውም።
ማን ነው አስነሺው? አስነሺው ማን ነው?
እሺ ለምሳሌ ይሄን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ሲል ኢየሱስ ክርስቶስ
አስነሺው ነው የፈለግኩት። አይ ጥያቄው መልስ አስነሺው ማን ነው? አብ አስነሺው። እሺ ጥቅስ ልስጥህ። እሺ እኮ ጥቅስ ልስጥህ።
ጥቅስ ልስጥ።
ኢየሱስ ክርስቶስ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ሲል ስለ ራሱ ስጋ እያወራ ነበረ። ገብቶሃል? አስነሳዋለሁ እያለ ማለት ነው።
ቆይ አንዴ ማስረጃ ልክፈትልህ አንዴ please ልዑል።
Bro መጽሐፍ ቅዱስ መረዳት ከፈለግ ከክርስቲያን ነው እንጂ አንተ ምንም አንድ መስመር ነው የምታውቀው። እንዴ።
ቆይ ልዑል፣ በጸባይ እያወራህ ነበርኩ መጀመሪያ ላይ። አሁን ያኛው ላይ ትንቢት ላይ ስህተት እንደሆነ ሳሳይክ፣ የመጥምቁ ዮሐንስ ተናጋሪ እንደሆነ ሳሳይክ ሊሆንልህ አልቻለም። አትናደድ፣ በቃ እሺ ተረጋጋ። ቆይ አንዴ ራስን አረጋጋና please፣ አንዴ ራስን አረጋጋ።
አትዋሽ፣ አትዋሽ፣ አትዋሽ።
ልዑል፣ አንዴ ልዑል ተረጋጋ።
እንዳላወራ አልፈቅድልኝ ስላልክ ነው እዛ ላይ።
አይ አይደለም፣ እዛ ላይ መጀመሪያ ኢሳያስ ላይ ጠቀስክ። ኢሳያስ ላይ ስጠቅስ
እኮ ኢሳያስ ላይ ጠቀስኩና ላስረዳህ ስል ወደ ሌላ ሄድክ አንተ አውቀህ ማለት ነው።
አንዴ please፣ አንዴ please፣ ተናጋሪው እዛ ጋር ልመልስህ።
መብት ነው እንዳወራ፣ እኔ ግን እንዳስረዳ ጊዜ ስጠኝ።
እሺ ይኸው ወደ ቦታው መልሻለሁ።
እሺ እንዳስረዳ ጊዜ ትሰጠኛል?
አይ እንድትሰብክ ሳይሆን መልሱን እንድትመልስ ነው። እሺ please፣
መረዳት ከፈለክ ላስረዳ።
እሺ ሌላ ክርስቲያን የለም እንዴ? ሁሱ ሌላ ክርስቲያን ይቀጥል። ልዑል በቃ ጊዜያችን እንትን እያልክ፣ አይ ታች ያላችሁ ሰዎች ምንድነው ማስረጃ እየሰጠን አይደለም። ላስረዳችሁ ከሚገባችሁ ከሆነ ላስረዳችሁ፣ ትረዱኛ ያላችሁ ላስረዳችሁ ነው የሚለን። ምንም የሚያቀርበው ማስረጃ የለም።
በማስረጃ እያወራሁ ሳለ አይደለ እንዴ ዘለህ አቋርጠኸኝ እንትን ያልከኝ። እሺ ሁሱን አንዴ ላናግረውና ልውጣ።
አዎ በቃ አይ ከእሱ ጋር አውራ። ማለትም ምንም እኔ የሰጠው ማስረጃ ለምሳሌ አሁን ከታች ሰዎች የምታዩት የሚገባችሁ ታች ያላችሁ ምናልባት ማስረጃ ሰጥቶ እንትን እያለ ነው የሚመስላችሁ፣ አይደለም እንዳለ as a whole ማለት ነው። መቀጠል ትችላለህ።
ኢሳያስ ምዕራፍ 40 እኔ እኮ እንትን
እሺ ኢሳያስ ክፈቱልን አልክ። እኔ እኮ ለአንተ ነው እስኪ ነበረ።
ላሳየህ
እሺ ያው ከፈትኩልህ። ላስረዳህ አትበል። እሺ ላስረዳችሁ ምናምን ሳይሆን ጥቅስ ነው የጠቀስከው። ኢየሱስ አምላክ ነው የሚለው
የፈለግከውን ተናገር አላለኝም እንዴ? ሁሱ የፈለግከውን ተናገር አላለኝም
እኮ። የፈለግከውን ተናገር፣ ይኸው ማስረጃ ጥቀስ ነው እንጂ የፈለግከውን ስበክ ሳይሆን ማስረጃ ስጠን please። የት ጋር ነው?
እሺ አንዴ እሱን አንዴ ላናግረውና ዝም ብለህ ማስረጃ ብቻ
ይኸው ቀጥል አንዴ please። ይኸው ምዕራፍና ቁጥር ንገረኝና እኔ ልመልስልህ።
እሺ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ያወጣልኝ።
ኢየሱስ አምላክ ነው። ይኸው ኢሳይያስ 40 ቁጥር 3 ይኸው ማስረጃ ነው። ይኸው ቀልሞ ነው ያለው። ባይገርምክ የምናውቀው ጥቅስ ስለሆነ ማለት ነው።
እሺ ምን ይላል? አንብበው።
አውራ please።
ነጋሪ ቃል የአዋጅ አንብበው ብዬህ ነበር። አንብበው። እሺ ችግር የአዋጅ ነጋሪ ቃል የእግዚአብሔርን መንገድ የእግዚአብሔርን በምድረ በዳ ጥረጉ፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ የሚለው ማን ነው? እዚህ ላይ
ቀጥላ አትቀጥልም? አስወሩኝ መሀል ስገባ መሀል ገባብኝ ያልክ ስለሆነ ቀጥላ አስረድተህ ጨርስና እኔ መልስ
አብረን ንገረኝ። ማን ነው የእግዚአብሔርን መንገድ ጥረጉ የሚለው?
አይ መሀል አልገባም። አይታችኋላ? ታች ያለች ሰዎች አይታችኋላ? ይኸው እድል ሰጠው። ይኸው ያውራ አላላችሁም ነበር? ይኸው ያውራ። ይኸው አያውራም። ምንም ያወራው ነገር የለም። ቀጥል።
እሺ በቃ ማውራት ካልቻልክ እሺ እኔ ልቀጥል። እኔ ብቻ እንዳታቋርጠኝ።
አሁን ደግሞ ማውራት ካልቻልክ ይለኛል።
ትንቢተ ኢሳይያስ ችግር የለም እኔ አወራለሁ።
እዚህ ቀጥል። ይኸው አስረዳና ኢየሱስ እዚህ ጋር ኢየሱስ አምላክ መሆኑን አሳየን
እኮ እሺ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። እዚህ ላይ የሚጠረግለት ማን ነው? በምድረ በዳ ለእግዚአብሔር ነው፣ ለአምላካችን ይላል የሚጠረግለት። ከዛ ወደ አዲስ ኪዳን ሂድ። ከዛ አዲስ ኪዳኑ ላይ ሲፈጸም ለማን የተጠረገለት? ሂድ ወደ አዲስ ኪዳን። በምድረ በዳ ሲጠረግለት ለማን የተጠረገለት? ለማን የተፈጸመለት ሲባል ወደ አዲስ ኪዳን ሂድ።
ጨረስክ? አሁን mute አድርገህ ላውራ። አንተ ጨረስክ? ከጨረስክ እኔ ላውራ አንዴ please።
ኧረ አልጨረስኩም። ወደ አዲስ ኪዳን ሂድ።
እሺ እኮ ሂድና አውራ። አላቋረጥኩም። ቀጥል።
አውጣ እኮ ለጥፈው አላነብም
እኮ ምዕራፍና ቁጥር ጥቀስና በቃ ይሄን ለማውራት ነው አስወሩኝ ካላወራ ያልከው።
ኧረ አንዴ ቆይ ላውጣው።
እሺ ቀጥል።
አንዴ ላውጣው አንዴ።
እሺ አውጣው፣ ችግር የለም። በጣም ምንም ማስረጃ አይደለም። እሺ guys ታች ያለች ሰዎች ይኸው ለዛ ነው ይቀጥል ይቁም ያልኩት መጀመሪያ ለዛ ነው። ሌላ ክርስቲያን ያልኳቸው ነው።
ቶሎ ብለህ ሀሳብ አንተ ራስህ እኮ ምንም ያላየው እኔ ቅድም ያሳየሁት ለዛ ነው አስረዳው ደስ ላይ
ኧረ ቆይ ላነብ ነው ላውጣው። ኧረ በስመ አብ።
እሺ አውጣ።
ለምን ዝም ብለህ ለምን ትዋሻለህ? ቆይ ላውጣው።
ለምን ትዋሻለህ ይለኛል ደግሞ ሳይዘጋጅ መጥቶ። እሺ እኔ እስከዛ መልሱን ልመልስና አንተ ጥያቄውን ሳትጠይቅ እኔ መልሱን ልመልስ ያው በኋላ ላይ። እሺ አሁን የተነሳውን point አንድ የተረጋጋ please። እኔ መልሱን ልመልስ በቃ አንተ ሳትጠይቅ።
ኧረ ቀስ በል ኧረ እንዴ እኔ እኮ ጥያቄ ልጠይቅ ነበር የገባው ሳይዘጋጅ መጥቶ ምናምን ለምን ትላለህ? ልጠይቅ አለኝ እሱ እሺ አልኩት። የማውቀው ከሆነ እኔ ምን አልኩ ሌላ?
በቃ mute አድርግሽ አንዴ admin ኦች ካላችሁ mute አድርጉትና እኔ እንትን ለአሁኑ ጥያቄ መልስ ሰጥቼ ክርስቲያኖች ቤት ያለው እየመሰለኝ ነው። Please አንዴ mute አድርግ ከይቅርታ ጋር። ክፈቱልኝ አልክ፣ ከፈትንልህ። ከዛ ጠብቁኝ አልክ፣ ጥቅስ ትፈልጋለህ። ከዛ በኋላ ደግሞ ተረጋጉ ትለናለህ። ከዛ በኋላ ደግሞ ትጠብቅና አትመልስ አንተ ጠብቅ፣ እኔን ጠብቀኝ ትለኛለህ። What's going on? እሺ ጥያቄውን አንተ ሳታወራ እኔ ጥያቄውን መልሼ ከዛ ትቀጥላለህ። የምታወራውን ስለማቅ ማለት ነው። የሚያወራውን ስለማቅ እኔ already ቀድሜ ልመልስላችሁ guys። እሺ ኢሳያስ ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ የእግዚአብሔርን መንገድ በምድረ በዳ ጥረጉ ለአምላካችን በረሃ አስተካክሉ የሚለው part መጀመሪያ ይሄኛውን part የሚጠርገው ሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ ይላል። እዚህ ላይ መንገዱን ልትጠርግ በጌታ ፊት ትሄዳለህ ይላል። እዚህ ጋር ጌታ የተባለው በጌታ ፊት እየሄደ ያለው በአብ ፊት ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 68 69 ላይ ካያችሁት የእስራኤል ጌታ አምላክ ጎብኝቶናል ብሎ ካስቀመጠ በኋላ ከጥንት ጀምሮ በነበሩት በቅዱሳን አፍ እንደተናገረ በብላቴናው በዳዊት ቀን የመዳን ቀንድ አስነሳ ይናገራል። እዚህ የሚጠራው በጌታ ፊት እያለ የሚጠራው አብን ነው እንጂ ወልድን አይደለም። መንገዱን የሚጠርገው አካል ይሄ መጥምቁ ዮሐንስ መንገዱን የሚጠርገው በአብ ፊት ነው። ስለዚህ clear የሚያስቀምጠው ያንን ነው። እሺ clear የሚያስቀምጠው ያንን ነው። ታዲያ ያንን ሲያስቀምጥ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 24 ላይ ነቢዩ ዮናስ ማነህ ሲሉት አይ መንገድ ጠራጊ ነኝ በማለት ይናገራል። መንገድ የሚጠርገው በአብ ፊት ጠራጊ ከሆነ ያንን ነው የሚያሳየው። ያ መንገድ ደግሞ የእግዚአብሔር መንገድ ነው። ነገራችን ላይ የኢየሱስ ብቻ ሳይሆን የእግዚአብሔር መንገድ ነው። የእግዚአብሔር መንገድ አስተካካይ ነው ኢየሱስ። ስለዚህ በባለቤትነት የአምላክ መንገድ ተብሎ ቢጠራ ምንም ችግር የለውም። ምክንያቱም ኢየሱስ ራሱ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ወደ አብ የሚያስኬድ መንገድ ነው። ኢየሱስ ራሱ መንገድ ነው። ያን ወደ አብ የሚያስኬደው መንገድ ስለሚያስተካክል ያ አጠቃላይ መንገድና ስርዓቱ የአብ ነው። ያንን ነው የሚያሳየው። እዛ እኮ ነው ማርቆስ ወንጌል ምዕራፍ 1 ቁጥር 2 እና 3 ላይ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ ይላል። ስለዚህ መንገድ መልእክተኛዬን ነው እያለ የሚናገረው መንገድህን። ስለዚህ ተናጋሪ አብ ነው። መንገድህን የሚጠርግ ተብሎ ተቀምጧል። በጠቅላላ ደረጃ ማርቆስ ወንጌል ላይ መንገድህን የሚጠርግ ብሎ ነው የሚያስቀምጠው። የማን መንገድ ሲል የኢየሱስን መንገድ የሚጠርግ ነው የሚናገረው። መንገድህን የሚጠርግ መልእክተኛ እልካለሁ ይላል። በጠቅላላው ደረጃ ደግሞ as whole ሃይማኖቱም ሆነ መንገዱ የአብ ነው። በጥቅላዊ ተደርጎ ደግሞ ኢየሱስ ላይ ተቀምጧል። የሚያሳየው ክፍሉ ይሰማችኋል ድምጼ? እና በዚህ መልኩ ነው ያለው ነጥብ። ሌላ ክርስቲያን ካለ ይቀጥል። ተቆራረጠባችሁ።